ትሁት በትሁት መተናል ማለት ነው። እንግዲህ ትሁትና ጤና ያላስማማቸው ነገር ምንድን ነው? ትሁት ያው የቤት ሰራተኛ ብትሆንም ጠንካራ ጎበዝ ናት ማለት ነው። ካሌብ እና ጤና ደግሞ ባለትዳር ናቸው። ሁለቱም ጥንዶች ነበሩ። ግን እሳ ጤና የምትሰራው ስራ ከዳኒ ጋር እየማገጠችበት እንደሆነ ከዚህ በፊት አባቱም ስለታመመ ከወንጀርም ስለማይነሳ ያኔም ደግሞ በጣም ታሰቃየው ነበር። ካሌብ በሌለበት ሰዓት ሰራተኛይቱ ጋር ደግሞ በጣም ይጣሉ ነበር ማለት ነው። ምክንያቱም ያንን ጊዜም እንደዛ ብዙ ነገር አሳልፈው ነበር። አሁን አባቱ ድኖ ቆሞ መሄድ ጀምሯል ማለት ነው። በፊት ላይ አያወራም ነበር፣ አሁን ማውራትም ጀምሯል ታክሞ ማለት ነው። ጤናም ደነገጠች። እሱ ማስታወስም አይችልም ስትባልም በጣም ደስ አላት። ምክንያቱም መቆም ከጀመረ በኋላ ምንድን ነው ያደረገችው? በቃ ይሄ ሰውዬማ አውቆ ነበር እንዴ ምናምን ያን ሁላ ነገር አድርጌ አያስታውስም በቃ እያለ ደስ ብሏታል። ጤና የካሌብ ሚስት ስትሆን የካሌብ አባት ደግሞ እንግዲህ ቤቱን የካሌብን አባት የባሏን አባት ቤት መውረስ ትፈልጋለች። በስሟ እንዲያዞርላት ትፈልግ ነበር። እሱም በስሟ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ ቪዲዮውን like፣ share፣ subscribe በማድረግ ቤተሰብ የሆኑ ዛሬ ይዤላችሁ የመጣሁት ትሁትን ነው ማለት ነው። እንግዲህ ካሌብ እስከ ዛሬ ድረስ ምንም አልነቃም ነበር። የኔ ሚስት እንደዚህ አይነት ነገር አታደርግም እያለ ከአባቱና ከሰራተኛዋ ጋር ይጣላ ነበር ማለት ነው። ጤና ወንድሜ ነው ብላ ዳኒን እቤት ድረስ አምጥተዋለች። ውሽማዋ ነው ማለት ነው። እንግዲህ እሱም ከመጣ በኋላ ምን ተፈጠረ የሚለውን አብረን ቆይታ እያደረግን የምናየው ይሆናል ማለት ነው። ጤና እንግዲህ ካሌብ በሌለበት field ብሎ ወጥቶም ደግሞ ለስንት ቀን ነው በጣም ደስ ብሏ ከዳኒ ጋር እየማገጠ ትገኛለች። ዳኒ ግን ጤናን የተጠጋት ያንም የካሌብ አባት ቤቱን በስሟ ካዞረላት አብራ ልትኖር ከዳኒ ጋር፣ ዳኒ ደግሞ ብር ያስፈልገዋል። ሁሉን ነገር አብረው ካስተካከሉ በኋላ ዳኒ ፍቅረኛ አለችው ከጤና ሌላ የመጀመሪያ ፍቅረኛው ማለት ነው። የምታውቅበት ግን እዛ ቤት ውስጥ የሚያውቁት የካሌብ አባትና ሰራተኛዋ ያውቃሉ ማለት ነው ፍቅረኛዋ እንደሆነ። እሷ ግን ዳኒን ወንድሜ እንጂ ሌላ ነገር ምንም የለንም ወንድሜ ነው ብላ ነው ቤት እየመጣ የሚኖረው አብሯቸው ማለት ነው። የካሌብን አባት ቤት በስሜ ካላዞርክልኝ ሙቼ እገኛለሁ ብላ ነበር ጤና። እሱም ደግሞ ምንም ሳይገራገር ቤቱን በስሟ አዙሮላታል ማለት ነው። ካዞረላት በኋላ ግን ምን ተፈጠረ? እሱ ግን ያዞረላት forged እንጂ original ኡን ቤት አይደለም ማለት ነው። ይህንንም ደግሞ ስትፈርምልኝ ካሌብ ማወቅ የለበትም ብላ አስጠንቅቀው ነበር ማለት ነው። እሱም ደግሞ እሺ እኔ ላንቺ የልጅ ሚስት አይደለሽ ወይ? ላንቺ ምንም አላደርገው ነገር አለ፣ የፈለግሽውን ጠይቂ ጤናዬ እያለ ማለት ነው። ይሄ አይ ሽባዎች እኮ ኃይለኛ ናቸው። እና በዛ የተነሳ እሷም ደግሞ እሺ ብላ ተስማምተው አደረገችለት ማለት ነው። በዛ ሰዓት ላይ ግን እንደዛ ብታደርግም ምን የተፈጠረ ይመስላችኋል? Forged ኡን ይዛ ጠፍታለች ማለት ነው። በስሟ ቤት የተዞረላት መስሏት ደስ እያላት፣ ካሌብም ሁሉን ነገር አወቀ ማለት ነው። ቤቱን በስሜ አዞረልኝ ትለዋለች ማለት ነው። ደስ ይላል፣ ደስ የሚል ነው። የኔ አባት እኮ ጎበዝ ነው እያለ ካሌብ አሁን ላይ ሚስቱን እነ ውሸት ነው ሲል የነበረው፣ እንደዛ አታደርግም የኔ ሚስት ታማኝ ናት ሲል የነበረውን አንድ ቀን የአባቱ እህት መስሎ ቀሚስ ለብሶ መጣ። እንደ ሴት ሆኖ ማለት ነው። እዛ ቤት የሚሰሩትን ሁሉ አየ ማለት ነው። ካሌብ ደግሞ የዛን ሰዓት field ወጥቻለሁ ብሏት ነው የሄደው። ግን ራሱ ካሌብ ነው ማለት ነው። ሲያያት በጣም ይቺ ማሰማና እማታይ አክስታችን ናት ብሏቸው ነው የሄደው ማለት ነው። እሱ ራሱ ነበረ ምን እንደምትሰራ እውነት ነው ውሸት ነው የሚለውን ለማረጋገጥ ነበር እዛ ቤት ውስጥ የገባው። ግን ሁሉን ነገር ሲያይ በጣም ደንግጦ እንዴት እንደዚህ ሊሆን ቻለ? በእኔ ላይ ሊወጋቸውም አስቦ ነበር፣ ግን እሳ አልተሳካለትም። አባቱም ደግሞ እና ትሁትም መረጋጋት አለብህ ካሌብ፣ እንደዚህ አይደለም እንደኛ ቻል አድርገህ ብዙ ነገር ይደረጋል። ስለዚህ አንተ ችለህ መኖር ነው ያለብህ። አሁን ላይ ደግሞ አንተ ማሰብህ ማየትህ በጣም ላንተ ይጠቅመሃል። ጤና ማለት እንደዚህ አይነት ናት ሚስትህ፣ የኔ ሚስት ታማኝ ናት የምትላት ሚስትህ ይቺ ናት ብለው ይሉታል ማለት ነው። እሱም እንዴት እንደዚህ ታደርጋለች እያለ እየተናደደ ሁሉን ነገር አወቀ ማለት ነው። ዳኒ ወንድሜ ነው የምትለው ሁሌ ማለት ነው። እሷ ግን አላማዋ ቤቱ በስሟ ከዞረላት እዛ ቤት ያሉትን ሰዎች ማባረርና ሽማግሌውን ገላ መውጣት ነው ነበር። ግን አልተሳካላትም። ሽማግሌው ሁሉን ነገር ስለሚያውቅ፣ ምክንያቱም ሽማግሌውና ትሁት ብቻ የምታውቅ ነው የሚመስላቸው ማለት ነው። ዳኒና እሷ ፍቅረኛ እንደሆኑ ሰራተኛ ትሁት የምታውቅ ብቻ ነው የሚመስላት፣ ግን ሁሉም ሰው ያውቃል ማለት ነው። ካሌብስ ጭምር ያውቃል ማለት ነው እሷና ዳኒ ፍቅረኛ እንደሆኑ። እሷ ግን ምንም shame ሳይዛቸው እዛ ቤት ውስጥ አንዳንዴ ዳኒ በጣም ይፈራል ማለት ነው። አንተ አትንቦቅቦቅብኝ፣ እንግዲህ አንድ ነገርም ማሳካት ካለብን ቆፍጠን ብለህ ከኔ ጎን መቆም አለብህ እያለ ትለዋለች ማለት ነው። እሱም ደግሞ እሷን ተከትሎ እንግዲህ የሰው ሚስት እያማገጠ ነው ማለት ነው። ካሌብም ጋር ሲሆን ደግሞ ካሌብን ስለምፈራው ነው ይላል ብዙ ጊዜ ማለት ነው። አሁን ላይ ደግሞ ጤና የለችም ማለት ነው። እሷ ስለሌለች ፍቅረኛ አለችው ማለት ነው እንትና ዳኒ እንግዲህ ፍቅረኛውን አምጣና ማስተዋወቅ ትችላለህ ብለው ካሌብና የካሌብ አባት ቤት ድረስ አምጥቷታል ማለት ነው። ግን እሳ ፍቅረኛው ናት ማለት ነው። ጤና ደግሞ እህት መሆኗ ነው ማለት ነው። ምክንያቱም ለነሱ እህት ወንድሟ እንደሆነ ነው የነገረቻቸው ማለት ነው። ፍቅረኛ እንዳለችው ደግሞ እቤት ድረስ አመጣት። ጤና ካለች እንግዲህ ጦርነት ሊከፈት ነው ማለት ነው። እንደዛ ያደረጉት እንግዲህ ካሌብ እናንትና በጣም ጥሩ ልጅ ናት ብለው እሷ መጎዳት የለባትም፣ በጎን በኩል እየማገጠባት ስለሆነ ይህን ማየት አለባት፣ ከኛ ጎን ቁማ ብለው እንደ ቤተሰብ አባል አድርገው አምጥተው አሳይተዋታል ማለት ነው። የካሌብ አባትም ደግሞ እየመከረው ነበረ። ጤናንም እንግዲህ ቤት ስለሌለች ነች አዲሷ ፍቅረኛው እየተመላለሰች ያለችው እዛ ቤት ውስጥ ማለት ነው። እዛ ቤት ውስጥ ስትመላለስ አሁን ላይ ትሁትም ደግሞ ምግብ አቅርባላቸው ካበላቻቸው በኋላ በቃ ቃል ጠብላ ወደ ውስጥ ስገባ አይ እኔም መግባት አለብኝ ብላ የዳኒ ፍቅረኛ አሁን እኮ የቤት ልጅ ለሆን አይደል እንዴ? ስለዚህ የሴት እንግዳ የለውም ላግዝሽ ትልና መጥበቅ ውስጥ ትገባለች። የዛን ሰዓት ዳኒ ይርበተበታል። ምን ሆነህ ነው ይለዋል የካሌብ አባት። ምክንያቱም እንደዛ ሲርበተበት የነበረው ትናገርብኛለች ትሁት ብሎ ፈርቶ ነው። ምክንያቱም ሌላ ፍቅረኛ እንዳለው ተነገረችብኝ ብሎ በጣም ፈርቶ ነበር ማለት ነው። ትሁት ግን አልተናገረችም። ምክንያቱም እሷን አትጉዳት፣ ይችን የመሰለ ፍቅረኛ እያለህ የሰው ሚስት ታማግጣለህ እያለችው ነበር ማለት ነው። እሱም አሁን ላይ ጤና በጣም ትጠላታለች ትሁትን ማለት ነው። ትሁት ግን አስተዋይና መልካም ልጅ ናት ማለት ነው። ከሰራተኛ እንግዲህ በጣም ጎበዝ፣ ጠንካራ፣ ቆፍጣና ናት ማለት ነው። በዛ ላይ አባትየው በጣም ብዙ ነገር ሆና ነው ያዳነችው ማለት ነው። ከዛም አልፎ ደግሞ አሁን ላይ ያለው ካሌብ እንግዲህ እዛ ቤት ውስጥ ጉዱን አውቆ ቁጭ ብሏል ማለት ነው። ዳኒም ከዚህ መጨረሻ ቤት ይደርሰኛል ብሎ ነው ለትሁትም እየሄደ ጤናን ተከትሎ ይሄ ቤት በእሷ ስም በጤና ስም ከሆነ ማለት አንቺ መውደቃሽን ፈልጊ እያሏት ነበር። ውዶችዬ like አድርጉ ባካችሁ፣ subscribe አድርጉ። Bye።